እልፍነሽ፣ እልፍነሽ።
እኔ ነኝ። አሜን።
ያንቺ ስም ማን ነው?
ሚለን።
ከእሷ ስም ጋር የሚቀራረብ ስም ታውቃለህ?
አዎ፣ ስሜ ነው።
ማን ነው ስም?
ሚሊያም።
የሚከተልህ የሆነ የአቴቴ መንፈስ አለና ዘሮችህን በሙሉ ፈጅተዋል። ግማሹን አይምሮ ቢስ አድርገዋል። የአንዳንዱን አይን አጥፍተዋል። እ?
አባት።
እግዚአብሔር ለጠራሽ ዓላማ ከቆምሽ ባለቤትሽ family ላይ ያለውን ኪዳን ባንቺ ነው ማፍረሰው። ጨብጭኝ እስቲ እናቴ፣ እንዴት ነሽ? የእግዚአብሔር መንፈስ በኃይል ወደ አንቺና ወደ ቤትሽ ሲመጣ አየሁ።
አሜን አሜን።
ይሁን ጉልበት የከለከለሽ ነገር አለ። ጉልበተኛ የሆነብሽ ነገር አለ። እግዚአብሔር ከዚህ ሰዓት ጀምሮ ጉልበቴን እገልጥበታለሁ አለ።
አሜን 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 አሜን።
እቺ ሴት የሚገርም ስታዩት ደካማ ትመስላለች። በጣም የምልጃ ሴት ነች አለኝ ጌታ።
አሜን።
እ?
ልክ ነው።
ልክ ነው ማውራው። አጨብጭቡ ለጌታ ክብር። ባንቺ ብዙ ትውልድ ታድግ ያለው፣ ባንቺ ገና ብዙ ትውልድ ታደጋለሁ አለኝ ጌታ።
አሜን።
ይህን ታሪክ አንቺ ላታውቂ ትችያለሽ። አንቺ ግን በጸሎትሽ ሁሉ ለትውልድሽ ትጮኺያለሽ።
አሜን።
ሁለት ልጅ ያለው ሰው ታውቂያለሽ?
እኔ ነኝ ሁለት ልጅ።
እግዚአብሔር እንደዚህ ያለኝ የሁለቱንም ልጆችሽን ነገር፣ የሁለቱንም ልጆችሽን destiny እግዚአብሔር አምላክ እኔ እጣ አውጥቼላቸዋለሁ አለ።
አሜን አሜን።
በቀኛቸው አስቀምጬላቸዋለሁ አለ።
አሜን።
የጮኽሽውን ጩኸት የጸለይሽውን ጸሎት ሰምቻለሁ አለኝ።
አሜን አሜን።
እልፍነሽ፣ እልፍነሽ።
እኔ ነኝ። አሜን።
ጌታ ሆይ የልጆቼን ጉዳይ ብላኛለች አለ። No, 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 no፣ የወለድሻቸውን አይደለም ያልወለድሻቸውን ልጆች ሁሉ ጸሎት እሰማሻለሁ አለ።
አሜን አሜን።
አንቺ እኮ ጠላት ሞት ያወጀብሽ ሰው ነበርሽ።
እውነት ነው፣ እውነት ነው።
ታውቂያለሽ፣ ተቀብረሽ ተረስተሽ የነበርሽ ሰው እኮ ነሽ።
እውነት ነው።
እግዚአብሔር እንደገና እድሜ የቀጠለልሽ ሴት እኮ ነሽ።
እውነት ነው።
እውነት ውሸት?
እውነት ነው።
የሆነ ሆስፒታል ላይ ተጥለሽ አየው። የሆነ ሐኪም ቤት ላይ እንዳትወጪ ጠላት የሆነ ሴራ ያሴረብሽ ዘመን ነበረ።
የባለቤቴ ሰዎች፣ የባለቤቴ ዘመዶች በሙሉ።
ማሚዬ፣ እኔ ቤተሰብ የማጣላት ፕሮግራም የለኝም። ሰዎች የማሳዘን ፕሮግራም የለኝም። አምላኬ እግዚአብሔር ሲቀባኝ ታጽናናልኛለህ ብሎ ስለሆነ ማለት ነው። እና አንቺ ነሽ ያልሽው እኔ አላልኩም፣ ግን እግዚአብሔር አሳልፌ አልሰጥሽም።
አሜን።
በደንብ ሰምተሽኛል?
አዎ።
ዛሬ ጌታ ስለ እኔ ምን አለ ካልሽኝ ሁለት ነገር ነው የምነግርሽ። የመጀመሪያውና አንደኛው እግዚአብሔር አሳልፎ አይሰጥሽም። ሁለተኛው እግዚአብሔር በጽድቅ ይፈርድልሻል።
አሜን።
በነገራችን ላይ እግዚአብሔር በጽድቅ ሲፈርድላችሁ ቅድም ያልኳችሁ ነገር ነው የሚሆነው። ጠላቶቻችሁን እንጀራ ነው የሚያደርግላችሁ። የተሳቀቅሽበትን ዘመን፣ የተሳለቁብሽን ዘመን ሁሉ በሁለቱ ልጆችሽ እክስሻለሁ አለ።
አሜን።
የተባረከ አይምሮ ነው የማየው።
እውነት ነው።
የተባረከ ልብ ነው የማየው።
በጣም ጎበዝ ልጆች ነው ያሉኝ።
ከዚህ ዘር ነው እንዴ የተወለዱት ሲባል ይሄ ምድር መኖሪያቸው ነው። በደንብ ስሚኝ። መጽሐፍ ሲናገር መኖሪያ የዘላለም አምላክ እግዚአብሔር ነው ነው የሚለው። ይሄ ምድር መኖሪያቸው ነው። ክብር ለኢየሱስ ይሁን።
አሜን።
የሆነ መቆያቸው ነው። እግዚአብሔር ግን መኖሪያቸውን አዘጋጅቶ ያለው።
እውነት ነው። አሜን አሜን።
ከሌላ ምድር ከአንቺ ያለፈ በረከት ሲመጣ ያለው እግዚአብሔር ይሄንን በህይወትሽ ሳላደርግ አትሞቺም ማለት።
አሜን። አሜን።
አጨብጭቡ ለጌታ ክብር።
አሜን።
የሚቀጥለው ጊዜ በስቲ ምስጋና እኔ ቤት ይሆናል።
ጊዜ ምስጋና እኔ ቤት ይሆናል።
አያልፈኝም እግዚአብሔር ነው።
አያልፈኝም እግዚአብሔር።
ጌታ እንደሚናገርሽ እርግጠኛ ነበርሽ ዛሬ?
ያ።
እግዚአብሔር ደግሞ እርግጠኛ ሁኚ በህይወትሽ ላይ የማመጣው ተሐድሶ አለ አለ።
አሜን።
አላውቅም፣ የጌታ እጅ ወደ ቤትሽ ገብቶ የሆነ ነገር የሆነ ፋይል እየገለጠ ሲያስተካክላ ያለውና አንቺ አሮጌ ነው የምትይው ነገር ላይ የጌታ መልአክ tick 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 ሲያረጋየው ከዛ tick የሚደረገው ጉዳይ ላይ በአናቱ ከላይ በኩል እንደዚህ ባለ አረንጓዴ color ወይንሸት የሚል ስም አየሁ።
አሜን። አሜን። አሜን።
ወይንሸት።
Yes.
እ?
ወይንሸት።
ወይንሸት ያንቺ ስም ነው።
አዎ።
ነገርሽ በእግዚአብሔር ፊት ተገልጧል።
አሜን።
ያለቀሽበት ነው አለኝ ጌታ።
አሜን።
ጌታ ሆይ መቼ ነው የምትይበት ነው አለኝ ጌታ።
አሜን።
አሁን ጊዜው ደረሰ አለኝ ጌታ።
አሜን።
ባለቀስኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ መከራዬን ኧረ እሷው ራሷ ትዘምረው።
መከራዬንም ሊያስረሳኝ
አቤት አቤት አቤት!
ሃሌሉያ።
እስቲ በዩ በዩ።
ባለቀስኩበት ዘመን ፋንታ
የድሮ ጴንጤ አግኝቻለሁ ዛሬ።
ቸሩ ጌታ ዘመን ጠብቆ መጣልኝ፣ ዘመን ጠብቆ መጣልኝ። የካሳ ዘመን አለ በፊቴ፣ አለ በፊቴ፣ የካሳ ዘመን አለ በፊቴ፣ አለ በፊቴ።
ሃሌሉያ። የካሳ ዘመን ከየት? ከኋላ አይደለም እና የኋላሽን እያየሽ ለምን ታለቅሻለሽ? ጠላት በጣም ብዙ ጊዜ፣ በጣም ብዙ ጊዜ ማለት ነው፣ በሚታይበት መንገድ አይደለም የሚገለጠው። በደንብ ስሙኝ። ጠላት ብዙ ጊዜ ከፊት ለፊት አይመጣም። ጠላት ከኋላ ነው የሚመጣው። ከፊት ለፊትማ ታዩታላችሁ እና ኢላማው እንዳይሳካለት አቅጣጫ ልትቀይሩ ትችላላችሁ። ልትሸሹ፣ ልታመልጡ፣ ልትደበቁ ትችላላችሁ። ከኋላ የሚመጣው ለምን እንደሆነ ታውቃላችሁ? ለምን ይመስላችኋል? አያየኝም፣ አታየኝም፣ አታገኘኝም፣ አታመልጠኝም፣ እደርስበታለሁ፣ እደርስባታለሁ ብሎ ነው። Okay፣ እናንተ አታዩትም። Because አይን የተሰጣችሁ ከፊት ነው፣ ከኋላ የላችሁም። ከፊትም ከኋላም ያለውን የሚያይ አንድ አይን አለ። ማምዬ፣ ይሄ አይን አየሽ ዛሬ ታውቃላችሁ። ልክ ይሄ አይን ባያችሁ ጊዜ ማለት ነው፣ ይሄ አይን በተመለከታችሁ ጊዜ ማለት ነው፣ ጠላቶቻችሁ አይምሮ ላይ ያለው ያ የክፋት አጀንዳ አንዴ ለመጨረሻ ጊዜ ይቀደዳል። እነግርሃለሁ እንደ ነብይ፣ ባንቺ ላይ የተጻፈ ደብዳቤ፣ የትኛውም ክስ በኢየሱስ ስም አሁን ተቀደደ፣ አሁን ተቀደደ፣ አሁን ተቀደደ። መባረክን የሚያውቅ የእስራኤል ቅዱስ እግዚአብሔር financially ም spiritually ም ሲባርክሽ ያለው ያንቺ መልስ ያለው ነብይ እንትና ጋር፣ ፓስተር እንትና ጋር፣ ሐዋርያ እንትና ጋር አይደለም፣ መሰዊያሽ ላይ ነው።
አሜን።
መሰዊያሽን አድሺው።
አሜን።
ማለቴ ስለ እግዚአብሔር ማንም ሰው ሊያብራራልሽ አይገባም። አንቺ ጋር ጠንቅቀሽ ታውቂዋለሽ። እና ማወቅ ብቻ ሳይሆን ተጠጋጊ፣ በደንብ ተነካኪው። ይሁን የሚሆን ልደት አለ አንቺ ቤት፣ የሚሆን ምስጋና አለ።
አሜን።
በቃ የሚሆን ነገር አለ፣ የሚሆን አምልኮ አለ።
አሜን።
የሆነ ከፊል ደመናማ የሆነውን ነገር የእግዚአብሔር እጅ ታነሳዋለች።
አሜን።
ተፈጸመ። ውሰድ። አንድ ሰው ቀኝህን ብድግ አድርግና በጌታዬ በኢየሱስ ክርስቶስ ስም በቤት፣ በሕይወት፣ በኑሮ ላይ ከብዶ ያለ የሚያስለቅስህ የሚያስለቅስሽ ነገር ዛሬ ደመና ሆኖ የከበበ ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። አንተ ዘር ላይ የሚመለክ አምልኮ እንዳለ ታውቂያለሽ?
በአባቴ።
በአባቴ ዘር የቦሮንትቻ መንፈስ ይመለካል። Okay፣ ጋሻው የሚባል ሰው ታውቂያለሽ?
አባቴ ነው።
አባትሽ ነው። So ከዚህ የጨለማ መንፈስ የተነሳ እናንተ ቤት ረፍት የለም፣ እናንተ ቤት ሰላም የለም፣ እናንተ ቤት ስኬት የለም፣ አግብቶ መባረክ የለም፣ ወልዶ መሳም የለም፣ ነግዶ ማትረፍ የለም።
እውነት ነው።
ዛሬ በክርስቶስ ኢየሱስ ስም ነገራችሁን የያዘ የጨለማ እጅ ይሰበር።
አሜን።
ነገሮቻችሁ በልጁ በክርስቶስ ኢየሱስ ስም እጆቻችሁ ላይ ይተፋ።
አሜን።
በረከቶቻችሁ በጌታ በኢየሱስ ስም እጆቻችሁ ላይ ይተፋ።
አሜን።
የትኛውም የተከተላችሁ ጨለማ ለዘላለም አያገኛችሁ።
አሜን።
አንቺ ምን ያልነካሽው ነገር አለ? ምን ያልሞከርሽው ነገር አለ? ምን ያልሰራሽው ነገር አለ? ልክ ስትነኪው ይበላሻል። አንቺ የምትጀምሪው ነገር።
ደከመኝ።
እውነት ውሸት?
እውነት ነው።
አንቺም ተነሺ። ገሊላ ማን ነች? እናንተ ዘር ማንዘር ላይ ያለውን ረግሜዋለሁ።
አሜን።
ያ ሲኒና ጀበና ሲደረደርለት የነበረውን ረግሜዋለሁ።
አሜን።
ሲጨስ የነበረውን እጣንና ሰንደል ረግሜዋለሁ።
አሜን።
ሲጣድ የነበረውን ጀበና ረግሜዋለሁ።
አሜን።
ከዚህ ቀን ጀምሮ እግዚአብሔር በጽድቅ ይፍረድልሽ።
አሜን።
በጽድቅ ይፍረድልሽ።
አሜን።
በጽድቅ ፍረድልኝ ነው አይደል ያልሽው? የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ፣ እህቴ በያዘችው በኬዟ ላይና በልጇ ጉዳይ ዛሬ ጣልቃ ግባ።
አሜን።
ጣልቃ ግባ።
አሜን።
በትውልዷ ጉዳይ ጣልቃ ግባ።
አሜን።
በጌታ በኢየሱስ ስም ሊስቁባት ሊሳለቁባት በተዘጋጁ ሰዎች ፊት በክብር አቁማት።
አሜን።
በምስጋና አቁማት።
አሜን።
በምስክርነት አቁማት።
አሜን።
ድካም ከህይወትሽ ላይ ይነሳ።
አሜን።
ኪሳራ ከህይወትሽ ላይ ይነሳ።
አሜን።
ጭንገፋ ከህይወትሽ ላይ ይነሳ። በነገር ሁሉ መከናወን ይሆንልሽ።
አሜን።
ተፈጸመ።
አሜን።
ሲጨብጭኝ እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሰላም።
እስቲ ነገር አይመሽበትም በይ።
ነገሬ አይመሽበትም።
ጌታ ዘግይቶ ሲመጣ ነገሮች መልካም ነው።
አሜን።
እንዴት ነሽ? እንዴት ነሽ? ድገሚና በይ።
እግዚአብሔር ይመስገን።
ሰላም የምትባል ታውቂያለሽ?
አዎ።
ታውቂያለሽ?
አዎ።
እሺ በቃ ሰላምሽን የያዘውን አውሬ አይቼዋለሁ። ከዚህ በኋላ ሰላም ይሆንልሻል።
አሜን።
እስራትሽን በጠስኩት።
አሜን።
ሟርታቸውን አፈረስኩት።
አሜን።
ድግምታቸውን አፈረስኩት።
አሜን።
አስማታቸውን አፈረስኩት። የአባቴ መንፈስ ለአንተ አሳልፌ የሰጠ በአንቺ ጉዳይ ቁጭ ብለው ተመካከሩ።
አሜን። አሜን።
አይገርምም የእሷ ነገር ይላሉ። ገና እግዚአብሔር ያስገርማቸው።
አሜን።
ስራዋ ነው፣ ሲያንሳት ነው፣ ይገባታል፣ እንኳን ሆነባት እያሉ እግዚአብሔር እንዴ ሆነላት እንዴ የሚባል ነገር አደረገልሻል።
አሜን።
የሆነ ባራቀ ጊዜ welcome ብለሽ የምትቀበየው ነገር ስጠብቀው የነበረው ጉዳይ እኮ ነው ትያለሽ።
አሜን። አሜን። አሜን።
እየገባሽ ነው ማውራው ነገር? አዎ፣ ያየሁት አይነት እኮ ነው ትያለሽ። የሰማሁት አይነት ነው ትያለሽ።
አሜን።
ውሰጂው በኢየሱስ ስም ተፈጸመ። In Jesus name። እንዴት ነህ? ነቢያት ትወዳለህ? እ?
አዎ።
ነቢያት ትወዳለህ?
አዎ።
ትንቢት ትወዳለህ?
አዎ።
አለ ከተባለ ትዞራለህ፣ ትዞራለህ አይደል?
አዎ።
ሶስት ጥያቄ አለ። ጌታ ሆይ ትመልስልኛለህ ወይስ አትመልስልኝም ብለህ እንደ ሰው ነው የምትከራከረው። ጌታ ሆይ ትመልሰዋለህ ይህን ጉዳይ አትመልሰውም ብለህ እንደ ሰው ነው የምትከራከረው። ጌታ ይመልስልሃል። አንተ ተመለስና ከጌታ ጋር ተስማማና ጸሎትህን፣ ጾምህን፣ አምልኮህን፣ ቃልህን አጥብቀህ ያዝ። እግዚአብሔር እባርክሃለሁ አለኝ።
አሜን።
አንተ ደክመህ አንተ ደካማ ሆነ ከበረከትህ ጋር መገናኘት አቃተህ እንጂ አቅም አጣህ እንጂ የሚገርምና የሚደንቅ ነገር እግዚአብሔር already አንተ ሰውዬ ለበረከት ነው የጠራህ።
አሜን።
የሰማኸኝ ነው። ለምንድን ነው የጠራህ? ለበረከት ነው የጠራህ። ከዛ የበረከቶቹንም ምልክት እግዚአብሔር በብዙ አሳይቶህ ነበር። በገዛ እጅ ብዙ በረከቶች አጥተሃል። ትክክል ነው የማወራው።
አዎ።
አሁን በረከትህ እንዲመለስ ትፈልጋለህ። አንተም ተመለስ፣ በረከትህም ይመለሳል።
አሜን።
እዚህ ቤት ትባረካለህ ብቻ ሳይሆን ተመለስ ማለትንም እናውቅበታለን። ጌታ አስተምሮናል። አሜን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ከተመለስክ በረከቱ ይመለሳል።
አሜን።
በረከትን አትከተለውም፣ በረከቱ ራሱ ይከተልሃል።
አሜን።
ዛሬ አንድ ሰው በዚህ መንፈስ ይቀባል።
አሜን።
በረከት ተከታይ ሳይሆን በረከትን የሚያስከትል በረከት የሚከተለው አንድ ሰው ይታየኛል።
አሜን። አሜን።
ቀኞቻችሁን ከፍ አድርጉና ልባርካቸዋል። በናዝሬቱ ጌታ በኢየሱስ ስምና ስልጣን በረከትን የምትከተሉ ሳይሆን በረከት የሚከተላችሁ፣ በረከትን የምትጠሩ ሳይሆን በረከት የሚጠራችሁ ትውልድ ያደርጋችሁ።
አሜን።
የሰማይ አምላክ እግዚአብሔር ይህንን በሕይወታችሁ ላይ ያድርገው።
አሜን።
በዘመናችሁ ላይ ያድርገው።
አሜን።
በዘላለማችሁ ላይ ያድርገው።
አሜን።
አንዳንድ ነገሮችን አስተካከል። ወደ ጸሎት ተመለስ፣ ወደ ቃሉ ተመለስ፣ ወደ እግዚአብሔር ተመለስ። እመነኝ፣ ሳጠራው በረከት ወደ አንተ ይመጣል።
አሜን።
Already ለበረከት ምን ብለሃል አልኩት? ተጠርተሃል። መጽሐፍ ቅዱስ የሚያወጣልኝ እስቲ ዘፍጥረት ምዕራፍ 12።
እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ።
እሺ። እሺ። እሺ።
ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን።
እሺ። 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 እሺ።
የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ።
እሺ። እሺ።
የምድርም ነገዶች ሁሉ በአንተ ይባረካሉ።
በቃ ምን ይላል? ስለማን ነው እያወራ ያለው መጽሐፉ?
ስለ አብርሃም።
እ?
ስለ አብርሃም።
አብርሃምን ምን እልሃለሁ አለ?
ባርካለሁ።
የምድርም ሰባት በረከቶችን ዘረዘረለትና ከዛ የምድርን አህዛብ ሁሉ በአንተ ምን እላለሁ አለ?
አስገዛለሁ።
የሚገርም ነገር አንተም ብቻ ሳይሆን እግዚአብሔር የመባረክ ፕሮግራም ያለው ሰዎቹን ሁሉ በአንተ የመባረክ ፕሮግራም አለው።
አሜን።
ሲፈልግ የለህም አንተ እግዚአብሔር የሚፈልግ ቦታ ላይ የለህም። እዛ ቦታ ላይ ተገኝ። እየሰማኸኝ ነው? ክብር ለኢየሱስ ይሁን።
እየሰማሁ። አሜን።
ከማታውቀው ድንገተኛ በረከት ጋር እግዚአብሔር ያገናኝሃል።
አሜን።
እዚህ ቤት ምናልባት miracle money ጨዋታ የለም። እንደሱ አይነት በረከት አይደለም የምልህ። በትንሿ ምንጭህ ላይ እግዚአብሔር ረሆቦት የሆነ በረከት ይዞ ሲመጣ እያየሁ ረሆቦት የሆነ በረከት ይዞልህ ሲመጣ እያየሁ ነው።
አሜን። አሜን።
እግዚአብሔር ሲያስገዛልህ እያየሁ ነው።
አሜን።
ቀኝህን ዘርጋና እግዚአብሔር ሆይ በል።
እግዚአብሔር ሆይ
በቀድሞ ማንነቴ በዚያ ድካሜ ከዚህ በኋላ አልገኝም።
በቀድሞ ማንነቴ በዛ ድካሜ ከዚህ በኋላ አልገኝም።
ዘመኔ የበረከት ስለሆነ ኪዳን ስላለኝ ቃል ስለገባህልኝ አመሰግንሃለሁ።
ዘመኔ የበረከት ስለሆነ ኪዳን ስላለኝ ቃል ስለገባህልኝ አመሰግንሃለሁ።
ጨርሻለሁ። እንዴት ነሽ? እናንተ ቤት ያለ እድሜ ሰዎችን የሚገል መንፈስ አለ። ያለ እድሜ እድሜያቸውን ሳይኖሩ ይሄ ጨለማ መንፈስ ዛሬ በጌታ በኢየሱስ ስም ካንቺም ላይ ከእናንተም ቤት ላይ ይመታ።
እውነት ነው። አሜን።
ቤትሽ፣ ህይወትሽ፣ ኑሮሽ ከዚህ ቀን ጀምሮ የተባረከ ይሁን።
አሜን።
የዘላለም አምላክ እግዚአብሔር ፈጽሞ ፊቱን ያብራልሽ።
አሜን።
ይሄ የቦሮንትቻ መንፈስ ከዘር ማንዘርሽ ላይ ረገምኩት፣ ለዘላለም ይረገም።
አሜን።
አልፎ መሄድ ይሁንልሽ።
አሜን።
መከናወን ይሁንልሽ።
አሜን።
መባረክ ይሁንልሽ።
አሜን።
ሰፈር፣ መንደር፣ ከተማ፣ አገር ቀይረሽ መከናወን አቅቶሻል። ከዚህ ቀን ጀምሮ እግዚአብሔር ባለሽበት ያሳርፍሽ።
አሜን።
ኑሮሽን እንዲህ ምስቅልቅል ሲያደርጋየሁ ቡዜ ቡዜ ማነች?
እኔ ነኝ።
አንቺው ራስሽ አጨብጭቡ ለጌታ። አሁን መቆምሽ ይገርመኛል። እንደዚህ እኮ አቅም አግኝተሽ መቆምሽ ይገርመኛል።
እውነት ነው። እውነት ነው። እውነት ነው።
ታዲያ ያንቺ ጉዳይ እኮ በመድኃኒት የሚፈታ አይደለም፣ በላብራቶሪ የሚታይ አይደለም።
አይደለም፣ በጭራሽ።
እዚህ ቤት ያለው ላብራቶሪ በጣም special ነው፣ unique ነው። ክብር ለኢየሱስ ይሁን።
አሜን።
ዶክተሩም specialized ያደረገ ነው። ኢየሱስ ይባላል።
አሜን።
አሁን ፈወስኳት፣ አሁን ነፃ ወጣኋት አለ።
አሜን። አሜን።
ይሄ የጥንቆላ መንፈስ፣ ይሄ የቦሮንትቻ መንፈስ ዘር ማንዘርሽን ያለ እድሜ የሚገለው ስለ እድሜ ሳወራ ነበር አይደል? አሁን አንቺ ላይ አነጣጥሮ ነው ያየሁት።
አዎ።
በተኛሽበት ሊያስቀርሽ እንደሆነ ነው ጌታ ያሳየኝ።
እውነት ነው። እውነት ነው። በጣም
በእኛ ቤት ሞት አይሆንም በለው።
እኔ ቤት ሞት አይሆንም።
በእኔ ላይ ሞት አይሆንም በለው።
በእኔ ላይ ሞት አይሆንም።
እግዚአብሔር ይቀድማል በለው።
እግዚአብሔር ይቀድማል።
አባቴና አምላኬ እግዚአብሔር ሆይ ባሪያህ አምና መጥታለች። እኔም በእምነት ጸልያለሁ። የእስራኤል ቅዱስ እግዚአብሔር አቅም ጉልበት የምትሆን አንተ ነህ።
አሜን።
በዚህ ውሃ ላይ ጸለይኩ። ይህ ውሃ ውሃ ነው፣ ምንም አቅም ጉልበት የለውም። የስምህን ኃይል ጠርቻለሁ። አሁን መድኃኒት ይሁን፣ አሁን ለፈውስ ይሁን፣ አሁን ለበረከት ይሁን።
አሜን። አሜን። አሜን።
እህቴ ከዚህ ውሃ በጠጣች ጊዜ ዘመን ዘለዓለሟ ሁሉ ተፈውሶ ይቀር።
አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን በአንድ አምላክ ስም ተፈጸመ።
አሜን።
ጠጪውና ጠጪ እስቲ ጠጪው። ላደረክልኝ የምመልሰው አንዳች የለኝም፣ ቤቴም ባዶ ነው። እንካ ተቀበል ያፌን ምስጋና።
ኢየሱስ።
መንፈስ ቅዱስ እጅ በላዋ ላይ ይሆን።
አሜን። አሜን።
ከራስ ፀጉርሽ እስከ እግር ጥፍርሽ ፈውስ ይሁንልሽ።
አሜን። ኢየሱስ አሜን። ሃሌሉያ። ኢየሱስ
ተፈጸመ።
አሜን።
ጌታ ካንቺ ጋራ ነው።
አሜን።
ቀጣይ በምስጋናና በምስክርነት እንገናኛለን።
አሜን።
በኢየሱስ ስም አሜን። እንዴት ነክ?
ሰላም ነው።
ጉስቁልና ከህይወት ላይ ይሰበር፣ ጨለማ ይሰበር፣ ባዶነት ይሰበር።
አሜን። አሜን። አሜን።
ጥሪ የወደቀብህ ሰው ነህ አንተ። ጥሪ አለብህ፣ የእግዚአብሔር ጥሪ አለብህ፣ የአገልግሎት ጥሪ አለብህ። እግዚአብሔርን አምነ መውጣት እንዳትችል ይሄ ኑሮ የሚባለው ክፉ ነገር ይዞሃል። ልክ ነው ማውራው ነገር ኑሮ የሚባለው ነገር እና መኖር እያማረ መኖር እንዳልጀመርክ ነው የምታስበው። በህይወት መኖርህ ራሱ ለእኔ ይገርመኛል።
አዎ፣ ትክክል።
ብታምንም ባታምንም እንደ ንጉሥ ትኖራለህ አለኝ ጌታ።
አሜን።
እንደ ስምህ ይሆንልሃል አለኝ ጌታ።
አሜን።
እስቲ በደንብ ጮኻቸው አሜን በሉ።
አሜን።
ምን አልኩ?
እንደ ንጉሥ ትኖራል።
ማን ነው ስምህ?
ንጉሴ።
የፈራኸው አያገኝህም።
አሜን።
ዛሬ በጌታ በኢየሱስ ስም ለስጋ ፈውስ ይሆናል።
አሜን።
የሰማይ አምላክ እግዚአብሔር በጌታ በኢየሱስ ስም ጸጋውን ያበዛልሃል።
አሜን።
እግር እግር እየተከተለ ያንተን ነገር የሚያበላሸው ከዚህ በኋላ አያገኝህም።
አሜን።
የሰራዊት ጌታ እግዚአብሔር በነገር ጣልቃ ይገባል።
አሜን።
ቤትህ ላይ ጣልቃ ይገባል።
አሜን።
አሁን ቤታችሁ የጸሎት ቤት ይሆናል።
አሜን።
ተነሽ እስቲ። የአምልኮ ቤት ይሆናል።
አሜን።
የእረፍት ቤት ይሆናል።
አሜን።
ቅድም አብረነን ስላላችሁ ነው። ይሄንን ጌታ አይደለም የገለጠልኝ። እኛ ቤት ጌታ የገለጠውን ጌታ ገለጠ ነው። ክብር ለኢየሱስ ይሁን።
አሜን።
አሜን ትላላችሁ።
አሜን።
እምነግርሽን ነገር ስሚኝ። እሱ በጣም ሰነፍ ነው።
አዎ እውነት ነው።
ሰነፍ ስላቸው ሞኝነት አይደለም። የሆነ ይሄ care የሌለው ሰው ታውቃላችሁ? አማርኛው ግድ የለሽ
እውነት ነው።
እንዴ አንቺ የምታውቂው ነገር አለ? ቁሚስ። ወይኔ አምላክ እግዚአብሔር።
እኛ ብዙ ጊዜ እንጸልይለታለን። እሱ ከእግዚአብሔር ጋር ብዙ እንትን የለውም፣ ይሄን ኃይል እንትን የለውም። እና በእናንተ ጸሎት ነው የሚኖረው። እናንተ ጸልዩልኝ፣ እኔ ጸሎት አልችልም፣ እኔ በቃ የለውም፣ በእናንተ ጸሎት እየኖርኩ ስለሆነ ይላል።
አባቴና አምላኬ እግዚአብሔር ሆይ ዛሬ የትኛውንም የሐኪም አዋጅ ከላዩ ላይ ሻርኩ። በኢየሱስ ስም የጠላትን አዋጅ ሻርኩ።
አሜን።
ጌታ እግዚአብሔር ሆይ እንደ ስም ይሆንልሃል ያልክ ጌታ በልጅ በክርስቶስ ኢየሱስ ስምና ስልጣን መንገድ አታስቀረው።
አሜን።
አምናለሁ ያየህለትን ታወርሰዋለህ።
አሜን።
እግዚአብሔር ሆይ በጌታ በኢየሱስ ስም ለጠራኸው ዓላማ ለከበረው ነገር በልጅ በክርስቶስ ኢየሱስ ስምና ስልጣን ፈውሰህ እንድታቆመው እኔ ጸልያለሁ።
አሜን።
ነፃ አውጥተህ እንድታቆመው እኔ ጸልያለሁ።
አሜን።
የትኛውም ስጋው ላይ የተቀመጠ ብልቶቹ ላይ ያለ ህመምና ደዌ አሁን ይሻር።
አሜን። አሜን።
ሰም በእሳት እንደሚቀልጥ ከላዩ ላይ ይቅለጥ። በኢየሱስ ስምና ስልጣን ይቅለጥ። በኢየሱስ ስምና ስልጣን ይቅለጥ።
አሜን።
ክፈት እስቲ አፍህን። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በአንድ አምላክ ስም በኢየሱስ ስም የታወጀ በአዋጅ ይሻር።
አሜን።
እግዚአብሔር ጣልቃ ይግባ።
አሜን።
ፈጽሞ ፊቱን ያብራል። አቅምና ጉልበት ይሁን።
አሜን።
በኢየሱስ ስም አሜን።
አሜን።
የዘላለም አምላክ የዘመናት ንጉሥ እግዚአብሔር በጌታዬ በኢየሱስ ስም በዚች ብላቴና ላይ ተጽዕኖ የሆነ ነገር ሁሉ አሁን ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ።
አሜን።
በኢየሱስ ስም ይነሳ።
አሜን።
ከእናትሽ ዘር የሚከተልሽን ዛሬ ረገምኩ።
አሜን።
በኢየሱስ ስም ዘር ማንዘርሽ ላይ ተቀምጦ የሚሰራውን ረገምኩ።
አሜን።
የመፈታት ቀን ሆነልሽ። በኢየሱስ ስም አሜን።
አሜን።
እጁን በቤትሽ በህይወትሽ ማየት ይሆንልሽ።
አሜን። አሜን።
በስራሽ ማየት ይሆንልሽ።
አሜን።
የተናገረሽ እግዚአብሔር ወደ ተናገረው ነገር ያፍጥንሽ።
አሜን።
ከዚህ ቀን ጀምሮ የእጆችሽን ስራ ሁሉ ባረኩልሽ።
አሜን።
የአለቅነትን መንፈስ በአንቺ ላይ ጠራው።
አሜን።
ምን አልኩሽ?
አለቅነት መንፈስ አሜን።
የአለቅነትን መንፈስ በአንቺ ላይ ጠራው። በስራ ቦታ፣ በቢሮ፣ በጌታ በኢየሱስ ስም በስታፎችሽ፣ በአብሮ ሰራተኞችሽ ፊት ሁሉ አለቃ የሚያደርግ የሚያከብድ የእግዚአብሔር እጅ ይገለጥብሽ።
አሜን። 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 ሃሌሉያ። አሜን።
የሆነ position ይጨመራል።
አሜን።
የሆነ እርከን ይመጣል።
አሜን።
እግዚአብሔርን ታመሰግኛለሽ።
አሜን።
ተፈጸመ በኢየሱስ ስም።
አሜን።
እንዴት ነሽማ? ምን ተሰማሽ አሁን?
ሰላም።
እ?
ሰላም ነኝ።
ሐኪሞች ምን አሉሽ?
ማህፀንሽ በአስቸኳይ ይውጣ።
ማለት ከመጣባት ከዚህ ጉድ ውጪ ብዙ ጉድ ያለባት ሴት ነች። መቆሟ መኖሯ ራሱ ለእኔ ድንቅ ነው። በህይወት መኖርሽ ለእኔ ድንቅ ነው። ግን ትኖሪያለሽ። እስቲ እጆቻችሁን ዘርጉ። አንድ ሰከንድ ላስቸግራችሁ። እህት ያለው፣ እናት ያለው፣ ሚስት ያለው፣ ልጅ ያለው፣ ሴት ልጅ ያለው እጆቻችሁን ዘርጉ።
አሜን።
2 ሰከንድ ሰጠኋችሁ። እናንተ ጸልዩላትና እኔ ጸልይላታለሁ።
አሜን። ኢየሱስ አሜን። የኔ አባት አሜን።
ይሄ አይሆንብሽም በሏት እስቲ።
አይሆንብኝም። አይሆንብኝም ኢየሱስ። አሜን። ሃሌሉያ። ኢየሱስ ይችላል።
የዘላለም አምላክ የዘመናት ቅዱስ እግዚአብሔር ሆይ በልጅህ በክርስቶስ ኢየሱስ ስም እነሆ በመገረፉ ቁስል ተፈውሳችኋል ተብሎ በሕያው ቃል እንደተጻፈ እንዲሁ
አሜን።
ለዚች ባሪያ በመገረፉ ቁስል ፈውስ ይሁንላት።
አሜን።
ጌታ ሆይ ምሕረት የተደረገላት ያቺ ሴት እኔ ነኝ ብላ በአደባባይ በምስጋና በምስክርነት እንድትቆም ቀሪ ዘመኗን ደግሞ ላንተ ሰጥታ አንተን እንድታገለግል ጌታ ሆይ እድል እንድትሰጣት በኢየሱስ ስም ጸለይኩ።
አሜን። አሜን። አሜን።
ይሄ አዋጅ አሁን በአዋጅ ይሻር።
አሜን።
ይሄ አዋጅ በአዋጅ ይሻር።
አሜን።
እጅህ ጣልቃ ይግባ።
አሜን።
ክብርህን ክንድህን ገልጣ አሳየን።
አሜን።
ክፉ ሁሉ ይታሰር።
አሜን።
እንግዳ ነገር ይሆን በኢየሱስ ስም አሜን።
ተፈጸመ።
አሜን።
እስቲ ቁም አንተ ባሪያ ቁም እስቲ። እንዴት ነክ? እሱን አሳየኝ የጌታ መንፈስ። ከዛ ፊት ለፊቱ ያለውን ጉዳይ አሳየኝ። ከዛ የሚሰራውን ስራ የሚውለውን ቦታ አሳየኝ። አለመናገር አልችልም። አሁን ምስክርነት እንስማ ነበር አይደል ያልኳችሁ? በቃ እንዲህ ነው የሚያደርገኝ ጌታ። ምንድን ነው ያስከው ጉዳይ? እሱ ነገር ምንድን ነው?
ደጋ ውሃ ነው።
እ እ ደጋ ውሃ ሃይላንድ ነው።
ደጋ ውሃ። ሃይላንድ ነው።
አንተ ስራ ምንድን ነው?
ደጋ ውሃ ላይ ነው የሚሰራ store ላይ።
ያንቺ ስም ማን ነው?
ሚለን።
ምን አለች?
ሚለን።
ከእሷ ስም ጋር የሚቀራረብ ስም ታውቃለህ?
አዎ ስሜ ነው።
ማን ነው ስም?
ሚሊያብ።
የሚከተልህ የሆነ የአቴቴ መንፈስ አለና ዘሮችህን በሙሉ ፈጅቷል። ግማሹን አይምሮ ቢስ አድርገዋል። የአንዳንዱን አይን አጥፍተዋል።
እውነት ነው፣ እውነት ነው።
እ
አባት።
ላደረክልኝ የምመልሰው አንዳች የለኝም፣ ቤቴም ባዶ ነው። ተቀበል ያፌን ምስጋና፣ በእጅ ያለው ይሄው ነው። አሁን ጤነኛ ሰው ነው እናንተ የምታዩት። እኔ አሁን ነገውን ተነገ ወዲያውን ቀጣይ ዓመቱን እያየው ነው። ይሄ ዘሮቹ ላይ ያለው ጨለማ አምልጧል ብሎ እየተከተለው ነው። ያመለጠው ደግሞ እሱ ነው።
አሜን።
እኔ ደግሞ ዛሬ ከዚህ ጨለማ በኢየሱስ ስም አስመልጠዋለሁ።
አሜን።
በኢየሱስ ስም አስመልጠዋለሁ።
አሜን።
በኢየሱስ ስም አስመልጠዋለሁ።
አሜን።
የነሱን ቤት ይሄንን የአጋንንት ኪዳን ሳፈርስ እግዚአብሔር ለጠራሽ ዓላማ ከቆምሽ በባለቤትሽ family ላይ ያለውን ኪዳን ባንቺ ነው ማፈርሰው።
አሜን። አሜን። ኢየሱስ ጌታ ነው። አሁን ስለሱ ነበር እንደውም ላጸልይ እየፈለኩ።
ይኸው እየነገርኩሽ እኮ ነው።
አሜን። አሜን።
ቀደምሽ።
አሜን። እሰይ የኔ አባት።
ስለሱ ሳውራ እኔ ስለዚህ ጉዳይ አያወራኝም እያለች ነው አለች።
እውነት ነው።
ይህን ኪዳን አፈርሳለሁ ስል ይሄስ ኪዳን ለጠራሁሽ ዓላማ ከቆምሽ እያለኝ ነው ጌታ።
አሜን፣ እቆማለሁ።
ከቆምሽ ከወገንሽ አለ የነካሽውን የሚያበላሸው ይሄ ኪዳን ነው አለኝ።
አሜን። አሜን።
በራስሽ አፈርሰዋለሁ።
አሜን፣ ይፍረስ።
አንድ ሰው ይጩህና ይፍረስ ይበለኝ።
አሜን፣ ይፍረስ። ኢየሱስ ጌታ ነው። አሜን።
እመነኝ፣ የነካው ከተበላሸ፣ ያዝከው ከተበተነ፣ የሆነ አንተ የማታውቀው ከአንተ ጀርባ ኪዳን የተገባለት ነገር አለ። እድል ፈንታ አትስጠው። የኢየሱስን ስም ጥራበት። በጌታ በኢየሱስ ስም ይሄ ስም እንዳልነበረ ያደርገው።
አሜን አሜን።
ፍርሃት፣ ስጋት አለብህ እንዴ አንተ? እኔንም እንዲህ ያደርገኛል፣ በቃ የኔም መጨረሻ ይሄ ነው ምናምን ትላለህ።
እውነት ነው።
ከዚህ በኋላ ይሄን የስንፍና ንግግር እንዳትናገር፣ ይሄንን የድካም ንግግር እንዳትናገር።
እሺ።
እግዚአብሔር ካንተ ጋር ነው።
አሜን።
እንዳትለቀው ጌታ ነው።
እሺ እሺ።
አሁን ያስኳት አይደል እህቴን የሆነ ሰዓት ላይ ለቃታለሁ፣ time ኡ ሲደርስ ማለት ነው። ጌታ ግን ከያዘ ያዘ ነው።
እሺ። አሜን።
አሜን።
አሜን አሜን።
ላትለቀው ያዘው፣ ዘርህን ትወርሳለህ።
አሜን። አሜን።
እግዚአብሔር አሳልፎ ይሰጣል።
አሜን።
ና ወደዚህ እስቲ። አባቴና አምላኬ እግዚአብሔር ከኔ ጋር እንዳለ ለዚህ ብላቴና ምልክት የሆነለት ዘንድ ከዚህ ምሽት ጀምሮ አይኖቹ ይከፈቱ፣ ተጽዕኖ ከላዩ ላይ ይሰበር። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ተደብቀሽ የምታለቅሽውን ለቅሶ ያንን አሮጌ ምዕራፍ የእስራኤል ቅዱስ እግዚአብሔር ዛሬ ምሽት ይዝጋው፣ ይዝጋው፣ ይዝጋው።
አሜን። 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 አሜን።
ነገርሽን ሊዘጋ በወጣበት ፊት የሰማይ አምላክ እግዚአብሔር ኃያላን ሰራዊቶቹን መላእክቶቹን ልኮ ነገሮች ይከፈቱ፣ ይለቀቁ በኢየሱስ ስም።
አሜን አሜን።
ከቤትሽ እስከ ቤታቸው ያለው ኪዳን ዛሬ ይፍረስ፣ ይፍረስ በኢየሱስ ይፍረስ፣ በኢየሱስ ይፍረስ፣ በኢየሱስ።
አሜን። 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 ይፍረስ። አሜን።
እጁ በላይሽ ላይ ትሆን፣ ክንዱ በላይሽ ላይ ይሆን፣ ክብሩን በላይሽ ላይ ይሆን፣ ጸጋው በላይሽ ላይ ይሆን፣ መንፈሱ በላይሽ ላይ ይሆን፣ በኃይል ይስራብሽ።
አሜን። አሜን። አሜን።
ተፈጸመ።